ሰላም ጤና ይስጥልኝ። ይህ በኮልፌ ቀራኒዮ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት የተዘጋጀ የሚቀርብላችሁ ሳምንታዊ አበይት ዜናዎች ነው። አብራችን ቆዩ። በቅድሚያም በሳምንቱ የተከናወኑ ዋና ዋና ተግባራት። ቅንጅታዊ ተግባራትን የማጠናከርና የሚሰጡ አገልግሎቶችን የማሻሻል ስራዎችን አጠናክሮ እንደሚያስቀጥል የኮልፌ ቀራንዮ ክፍለ ከተማ አስተዳደር አስታወቀ። በክፍለ ከተማ ወረዳ 6 አስተዳደር የጥምቀት በዓል በሰላም እንዲከበር አስተዋጽኦ ላደረጉ የሰላም ሰራዊት አባላት የምስጋናና የማነቃቂያ መርሃ ግብር ተካሄደ። በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከፍተኛ አመራሮችና ነዋሪዎች በተገኙበት ወርሃዊ የጋራ የአካል ብቃት እንቅስቃሴ ተካሄደ። በክፍለ ከተማው የስፖርት ማዘውተሪያ ስፍራዎችን በማስፋፋት ስፖርትን ባህሉ ያደረገ ጤናማና አምራች ማህበረሰብ ለመፍጠር እየተሰራ መሆኑን ተገለጸ። በክፍለ ከተማው አስተዳደር በሌማት ትሩፋት ተግባራት እየተሰሩ ያሉ ስራዎችን አስመልክቶ ምልከታ ተካሄደ። የክፍለ ከተማው ምክር ቤት ስድስቱ ዘርፍ ኮሚቴዎች የአስፈጻሚ አካላትን የ2017 በጀት ዓመት ግማሽ ዓመት እቅድ አፈጻጸምን ግምገማ አካሄዱ። በክፍለ ከተማው ሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት ከአዲስ አበባ ምግብ መድኃኒት ባለስልጣን ኮልፌ ቅርንጫፍ ጽሕፈት ቤት በጋራ በመሆን የትንባሆ ተጋላጭነትን መቀነስና በተሻሻለው ሀገር አቀፍ የሴቶች የልማት ህብረት አደረጃጀትና አሰራር ዙሪያ ከ11 ወረዳዎች ለተውጣጡ ሴቶች የግንዛቤ ማስጨበጫ ስልጠና ተሰጠ። የክፍለ ከተማው አስተዳደር የስራ ዕድል ፈጠራና የልማት ትሩፋት ግብረ ኃይል የግብረ ኃይሉ አባላት በተገኙበት ሳምንታዊ አፈጻጸምን ገመገመ። ባለፉት 6 ወራት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ውጤቶች የተገኙባቸው ሁለንተናዊ ስኬቶችን ማስመዝገቡን የክፍለ ከተማ ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት አስታወቀ። የክፍለ ከተማ አስተዳደር የትምህርት ለትውልድ አካል የሆነውን የስፖርት ማዘውተሪያ ሜዳ ግንባታ ማስጀመሪያ መርሃ ግብር አካሄደ። በክፍለ ከተማ አስተዳደር በ6 ወር የተፈቱ የመልካም አስተዳደር ችግሮችና ቅንጅታዊ ስራዎችን አስመልክቶ ምልከታ ተካሄደ። ዥረት የተሰኘ በኮሪደር ልማትና በወንዝ ዳርቻ ስራዎች ዙሪያ ያጠነጠነ ቲያትር በክፍለ ከተማዋ ለእይታ ቀረበ። የክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት በ2017 በጀት ዓመት የ6 ወር እቅድ አፈጻጸም ግምገማ አካሄደ። በሶማሌ ክልል መንግስት የክህሎትና ስራ ዕድል ፈጠራ ቢሮ ከፍተኛ አመራሮች የተመራ ልዑክ በክፍለ ከተማ አስተዳደር የስራና ክህሎት ጽሕፈት ቤት ጉብኝት አካሄደ። የመንግስት ሀብትን በብቃት በማስተዳደርና በመጠበቅ ከብክነት መጠበቅ መቻሉን የክፍለ ከተማው የመንግስት ንብረት አስተዳደር ጽሕፈት ቤት ገለጸ። ክፍለ ከተማው ምክር ቤት ስድስቱ የዘርፍ ኮሚቴ አባላት በክፍለ ከተማው አስተዳደር እየተሰሩ ያሉ ልዩ ልዩ ፕሮጀክቶችን ምልከታ አካሄዱ። ብልሹ አሰራርን መከላከልና የተጠያቂነት ስርዓትን መዘርጋት መቻሉን የክፍለ ከተማው የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት አስታወቀ። ባለፉት 6 ወራት የሴቶች ህጻናትና ማህበራዊ ጉዳይ ተሳታፊነትና ተጠቃሚነት የሚያረጋግጡ ተግባራትን ማከናወናቸውን የክፍለ ከተማው የሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት ገለጸ። የወረዳ 11 አስተዳደር ለህዝባዊ የሰላም ሰራዊት አባላት የምስጋና መርሃ ግብር አዘጋጀ። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር የባለ ጉዳይ ቀን ምክንያት በማድረግ በአንድ ማዕከል አገልግሎቶች ተጠናክረው ቀጥለዋል።
ለሳምንቱ የያዝናቸው አበይት ዜናዎች ይህንን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።